ቤተሰቦች፣ የዛሬ ቪዲዮ እንግዲህ እነ ሜላት ቤት ነው የቀረጽኩት። ዛሬ አዳር ካልመጣሽ ብላ አሳድራኝ ነበር። ምንም እንቅልፍ እንኳን ሳልተኛ ነው ያደርኩት አይደል? ፊቴ ራሱ አይኔ ሁሉ እንዴት እንትን እንዳለ፣ ለካ ቁጭ ልታረገኝ ነው የጋበዘችኝ የነበረው። እና እንግዲህ ዛሬ ለየት ያለ ቪዲዮ ነው እንግዲህ የማቀርብላችሁ። ደስ የሚል prank አስቤያለሁኝ። Excited ሆነሻል? ጨምሯል። ወይዘሮ እጅጋየውን prank እናረጋታለን። ምን እንደምትል አብረን እናያለን። እንደገና ደግሞ አይኔን ልክ እንደዚህ ይኸውልሽ፣ እንዴት እንዳሳበጥሽው አይተሻል? እውነት አይ ለአንቺም የሚሆን ሰራለሁኝ ውህድ አብረን እንጠቀማለን እና
በየቀኑ እየሰራሽ ካልሰጠሽኝ እኔ በየቀኑ ነው ቁጭ ብዬ የማድረው።
ትስማማላችሁ? ልሽጥላችሁ? ትገዙኛላችሁ? የሚስማማ ሰው አንድ ቁጥር ይጻፉ። Anyways በቃ ጥሩ ጊዜ ታሳልፋላችሁ ብዬ አስባለሁ። ከኛ ጋር ደስ የሚል ቀን ነው የሚሆነው ብዬ አስባለሁኝ። Abuse ካላረጉኝ ማለት ነው። ቶሎ ቶሎ ብዬ ውህዴን ልስራና ከዛ ዛሬ ወይዘሮ እጅጋየውን እናስለፈልፋታለን። መልካም ቆይታ። ማን ስፖንሰር አገኘ? ምንድን ነው? እሺ፣ እጣናችንን አድርገናል።
እዚህ ጋር ለውህዳችን የሚሆን እንግዲህ ቡና ነው የማዘጋጀው።
እኔ ብዙ ጊዜ የሰው ጉንፋን አይዘኝም።
ቡናችን አንድ ወይም ሁለት ማንኪያ በቂ ነው። በጣም በትንሹ ስለምንጠቀም አለማብዛት ይመረጣል። እንደነገርኳችሁ ሳልተኛ ስላደርኩ እንግዲህ በተቻለ መጠን ቡናም ጠጣለሁ፣ እንዲሁም ደግሞ እጣናችንን አድርገናል። ውጪው በጣም እየዘነበ ስለሆነ እጣን ማድረጉ እንደዚህ ሞቅ ማድረግ ቤት ውስጥ ስንሆን ደስ የሚል feeling እንዲኖረን ቡና እንትንም እጣንም ዘና የማድረግ ኃይል ስላላቸው እሱን እንጠቀማለን። ሌላው የምጠቀመው ለውህዳችን እሬት ነው። እሬት ለቆዳችን በጣም ጥሩ ስለሆነ ፊታችን ያነቃቃልናል። በተለይ እንደዚህ እንቅልፍ አንሷችሁ ለተነሳችሁ ፊታችሁን ወዲያው ፍክት ለማድረግ ይጠቅማችኋል። ቡናውም በጣም ጥቅም አለው። ልክ እንደዚህ ካረግን በኋላ ጄሉን ካወጣን በኋላ እንደዚህ ማቀላቀል ነው። በቀላሉ እንግዲህ የሚሰራ ነገር ነው። እዚህ ጋር በዚያው አጋጣሚ እንዳሳያችሁ የፈለግኩት አጠቃቀሙን እኒው ደግሞ።
እሺ፣ ውህዳችን ይኸው ዝግጁ ነው። ድምጽ የማይሰማበት ቦታ መጥቻለሁኝ። እዛ እዚህ ጋር ደበቅ ብዬ መጀመሪያ ፊቴን እንትን ልበለው። ሌሊቱን ሙሉ almost ስነቃ ስተኛ ስነቃ ስተኛ ነው እና ማለት እኔ በጣም ብዙ አመት ስለሆነኝ almost 10 ምናምን አመት ሆኖኛል የመጨረሻ ልጄን ከወለድኩ ራሱ እና ረስቼዋለሁ። ለካ እንደዚህ ነው እናትነት። እናትነት ለካ ይሄ ሁሉ ነገር ይከፈልበታል። በጣም በጣም ከባድ ነው። Anyways እቺን ውህዴን አዘጋጅቻለሁ። በጣም በቀላሉ የምትሰሯት ነገር ናት። እንደዚህ አድርጌ ያው በጣም በቀላሉ የሚሰራ ቡና ራሱ ካፌ ውስጡ ስላለው ቆዳችንን የማነቃቃት ኃይል አለው። ጠዋት ስትነሱ እንቅልፍ ያልተኛችሁ ሰዎች ከሆናችሁ እንደዚህ አድርጋችሁ ፊታችሁን ልታድሱ ትችላላችሁ። በተለይ ይሄ አይናችሁ ስር ሴሎቻችሁ እንዲነቃቁ ማድረግ ትችላላችሁ ማለት ነው። እንግዲህ ቡና ጠጥተን ራሱ ከሚሰጠን እንትን ይህም ራሱ በጣም ይበልጣል። እና እንደዚህ ይደረግና ሽት ታረጉትና ወይ ማሳጅ የሚያደርጋል ፊታችሁን። እና የኢትዮጵያ ቡና ተጠቀሙ። ይሄ ፈጭታችሁን ታስቀምጡታላችሁ፣ እሱን ተጠቀሙ። ኔስካፌ የምታደርጉ ከሆነ እሱ እንትን ይላል፣ ሙሙት ስለሚል ፊታችሁ ላይ በደንብ ማሳጅ ማድረጉን ራሱ አያነቃቃላችሁም። ይሄ ግን በዚህ ማሳጅ ስታደርጉት ፊት ላይ በጣም ቆንጆ ትነቃቃላችሁ። እንታጠበዋለን ማለት ነው። እና በጣም በቀላሉ የምትሰሩት ነው።
ይሄንን ለሜላት አስቀርቼላታለሁ። እንደምታዩት ንቅት ያደርግላችኋል ቆዳችሁን፣ እንትናችሁን፣ ይሄ እንቅልፍ ያነሰው አይናችሁን ራሱ refresh ያደርግላችኋል። በቀላሉ እንግዲህ በደቂቃ ውስጥ እንደዚህ ማድረግ ትችላላችሁ። ካረኩ በኋላ ከእህቴ ጋር የወሰድኩትን ነው ማሳያችሁ። በተለይ አሁን እሷ እንቅልፍ በደንብ እየተኛች ስላልሆነ የምትጠቀመውን እንትን ላሳያችሁ። በተለይ ለእናቶች ይጠቅማችኋል ብዬ ስላሰብኩ ነው። አንደኛው ይሄኛው የክሊኒክ እንትኑ repair ነው። Wrinkle correcting እንትን ነው፣ serum ነው። በጣም ቆንጆ ነው እና በተለይ አሁን እንደዚህ እንቅልፍ ላይ በጣም እየተቸገራችሁ ከሆነ፣ stress ካለ፣ እነዚህ እነዚህ ነገሮች በደንብ control ለማድረግ እንደዚህ አይነት product ኦችን ብትጠቀሙ በጣም ቆንጆ ነው። እጄ ላይ ራሱ አድርጌው ሳሳያችሁ ይህ serum ኡ በጣም ሜላት ናት የነገረችኝ፣ እሷን በጣም ተስማምቷታል። እንደዚህ ልጆች እየተንከባከባችሁ ከሆነ እንደዚህ አይነት serum መጠቀም ይኖርባችኋል ብዬ አስባለሁ እና ለ wrinkle በተለይ ደግሞ በጣም ፊታችሁ እየተሸበሸበ እንደዚህ እንትን ችግር ካለበት የፊት ላይ ማለት ነው repair ለማድረግ በጣም ይጠቅማል እና ወይዘሮ ሜላትም በጣም ተጠቅሜበታለሁ እና ለቤተሰብሽ በዛው አጋሪያቸው ስላለችኝ ይኸው ይሄንን አምጥቻለሁ። እሷም ደግሞ አሁን በዚህ ከደረሰበት ሰው ነው አይደል ብዙ ጊዜ የምንማረው። እና ያው ልጆች ሲኖራችሁ እንቅልፍ በትክክለኛው 8 hours ነው የሚመከረው። አንድ ሰው ጥሩ እንቅልፍ መተኛት ያለበት ተብሎ የሚመከረው እንደዛ ነው። ከዛ ያነሰና ሌሊቱን እየተነሳችሁ ልጅ እያጠባችሁ እንትን እያላችሁ ብቻ ፊታችሁ እንዳይጎዳባችሁ፣ wrinkles እንዳይወጣባችሁ እንደዚህ ባሉ ምርቶች መጠቀም ትችላላችሁ። ስታረጉት ራሱ ምንም የተቀባችሁ አይመስልም፣ ግን ለውጡን I think የምታዩት ይመስለኛል እና ጽድት ያለና smooth ነገር አድርጎታል እና ሲነካም ቆዳዬ በጣም ቆንጆ ሆኗል እና በተለይ ይህንን ተጠቅማችሁ እንደዚህ አይነት ነገር ብትጠቀሙ። ከተጠቀመች በኋላ ይህንን ትጠቀማለች። ይሄ ደግሞ ሎሽኑ ነው ማለት ነው። Moisturizing lotion። ይሄም በጣም እንትን ነው፣ heavy አይባልም፣ ግን ቆንጆ ነው። በጣም እንደ ምግብ ነው ለፊታችሁ የሚሆነው እና እንደዚህ አድርጋችሁ ሁለቱን ብቻ አድርጋችሁ ቀኑን በደንብ ቆንጆ moisturized የሆነ ፊት ማድረግ ትችላላችሁ። በዚህ አጋጣሚ ይሄንን ላሳያችሁ ስለፈለግኩ ነው። ራሱ መጠቀም ትችላላችሁ። እነዚህ ቅባቶች ኖሯችሁም ራሱ ይህንን ብትጠቀሙት የበለጠ ፊታችሁን ፍክትና ጥርት፣ አይናችሁም ንቅት ያለና ይሄ የደከመው ፊት ምናምን ያጠፋላችኋል እና እንግዲህ ይህንን ላሳያችሁ በዛው ስለፈለግኩ ነው። እሺ፣ አሁን ወይዘሮ እጅጋየሁን prank ላድርጋት። ምንም አታውቅም። ምንም ቅድም አውርተናል። ከዙረታ መመለሷ ነበር ቅድም ሳወራት እና አሁን ምን እንደምትለኝ እንሰማለን። ውጭ ስትደውሉ የምትጠቀሙበት አለ አይደለም፣ mobile VIP ነው ምናምን የሚል፣ በዚህኛው app ነው የምጠቀመው እና የኢትዮጵያ ስልክ ነው የሚያወጣላት። እስቲ ትንሽ ዛሬ እናስቃችሁ። ምን ትላለች ነው ጥያቄው። 251911።
ደንበኛ ስልክ አይመልስም። እባክዎ
አታነሳም፣ ግን መልሼ ልሞክርላት። ስልኳን አታነሳም። አሁን ቤት ልደውልና ስልኳን እንድታየው አድርጓት እላችኋለሁ። እሺ፣ ከስንት መከራ በኋላ ቤት ደውዬ ስልኳን እንድታየው አድርጓት አልኳቸው። ኧረ በስመ አብ፣ ለካ prank ማድረግ እንደዚህ ስራ አለው። ስልኳን ደግሞ አታየውም እሷ። እሺ፣ አሁን ልሞክር ለመጨረሻ ጊዜ። I hope ይሰራል ብዬ አስባለሁ። ድምፄን ባላወቃችሁ በሉ።
Hello.
ናችሁ?
እግዚአብሔር ይመስገን።
አለ እጅጋየሁ።
አዎ።
ብርሃን እባላለሁ።
እ?
ብርሃን እባላለሁ።
ብርሃን፣ እሺ።
ከአሜሪካ ነው የምደውልልሽ።
እሺ።
ትዕዛዝ ማዘዝ ፈልገን ነበር።
እ?
ትዕዛዝ ማዘዝ ፈልገን ነበር።
Hello።
ደህና ናችሁ?
አለን፣ እግዚአብሔር ይመስገን።
ብርሃን እባላለሁ። ትዕዛዝ ማዘዝ ፈልገን ነበር። ወይዘሮ እጅጋየሁ
አለች።
ማናገር ይችላሉ?
Hello።
ማናገር ይቻላል?
እሺ፣ ሚሚ ነሽ?
አቤት።
ሚሚ ነሽ ወይም ሚጡ?
ይቅርታ፣ እኔ አላወቅኳቸውም።
እ?
ማን ናቸው?
እ?
ማንን ነው አልገባኝም። እኔ ትዕዛዝ ለማዘዝ
እሺ፣ አይ ድምፅ በደንብ ስላልተሰማኝ ነው፣ ልጆች መስለውኝ ነው። እሺ።
አይደለም፣ አይደለም። እኔ ከአሜሪካ ትዕዛዝ ነው።
እሺ። እሺ።
ትዕዛዝ ነው።
አገልግል ነው።
አዎ።
እሺ፣ ምንድን ነው?
ብዙ ነው የማዘው። እኔ ልጄ ሰርግ አለባት እና ብዙ ማዘዝ ፈልጌ ነበር።
ምንድን ነው ለምሳሌ?
እኔ ማለት ሁሉንም እንድትሰሩልኝ ነው የምፈልገው።
የሰርጉ ፕሮግራም?
አዎ።
አይ እሱን አንሰራም እኛ።
Hello፣ ለምንድን ነው? እኔ እኮ በጣም ስለምወድሽ ነው ወይዘሮ እጅጋየሁ።
አይ እነሱ ሳይሆን የሰርግ ፕሮግራም ሰፋ ያለ ነገር ስለሆነ እንደሱ አንሰራም።
እኔ እኮ ያሰብኩት እንዳለ በሬ ገዝቼ ወደ አንቺ ለመላክ ነበረ። በሬ መግዛት ፈልጌ ነበረ።
እስቲ ቆይ እናንተ አትንጫጩ፣ አይሰማም። ምን አልሽኝ?
በሬ ገዝቼ ልልክ ነበር ያሰብኩት።
እሺ፣ ወደ እኔ?
አዎ።
አይ እኔ እንደሱ አይነት ነገር አልሰራም። የሰርግ ፕሮግራም አንሰራም እኛ።
እንደው ኧረ እባክሽን፣ እኔ እኮ ሰው የለኝም። እንደው ልጄ ይኸውልሽ በአንድ ወር ይሁን ምን ይሁን አላውቅም ያገኘችው ካልደገስኩ ብላ ያው ብር የላቸው ምን የላቸው እኔ እንድደግስ ነው የሚያደርጉት። እና እባክሽ እንደው ተባበሪኝ።
አይ እኔ ይኸውልሽ የምንሰራው እኛ ሰፊ ነገር አይደለም። ቤት ውስጥ ለተወሰነ ነገር ነው የምንሰራው እንጂ እንደዚህ አይነት ሰፊ ነገር አሉ እኮ የሚሰሩ፣ አጠያይቃችሁ እንትን በሉ።
አይ እንደው ከ100 ምናምን የበለጠ እኮ ነው የምንከፍለው። አልገባሽም አንቺ። ብዙ ብር እኮ ነው።
አይ እኔ የብሩ ጉዳይ አይደለም እኮ፣ ብር ፈልጌ ሳይሆን ወይ የሚሰራ ካለ ልፈልግላችሁ እና ላገናኛችሁ።
አይ እሺ እንግዲህ ምን ማድረግ ይቻላል። እንደው አንቺ ሙያ ነው የፈለግኩት የነበረው።
አይ እሱ ልክ ነሽ። እኛ ግን እንደሱ አይነት ሰፋ ያለ ነገር አይደለም የምንሰራው።
አይ እኔማ professional ናችሁ ብዬ ነው እኮ፣ እንደዚህ መሆናችሁንማ መች አወቅኩ።
የሚሰራ
እ?
የሚሰራ ሰው ላፈላልግልሽ።
አይ እኔማ መች አጣው። እኔ አንቺን ነው የፈለግኩት የነበረው።
እሺ እኔ እናት፣ እሺ እሺ።
እኔ የምለው መዋለ ሕጻናት ውስጥ ነው እንደምትኖሪው?
እኔ አዎ፣ ከልጆች ልጆች ጋር፣ ከልጆቼ ጋር፣ ከልጅ ልጆቼ ጋር ነው እንጂ መዋለ ሕጻናት ውስጥ አይደለም የምኖረው።
አይ ስራ የምትወጂ መስሎኝ ነበር።
ላጫንብሽ? እንዴ ታዲያ ስራ ለመውደድ ነው።
ሴትዮዋን አምጣት።
ምን ተሰማሽ ግን?
ምን ተሰማሽ? ቆይ አናደድኳት መጨረሻ።
ብያለሁኝ፣ እኔ አላውቅም እንደዚህ ምን ስታስጠይ እግዚአብሔርን በጣም ያናደድሽኝ የነበረው።
እኔ እንደሆንም ነቅተሽብኝ የምታወሪ ነበር እ?
መዋለ ሕጻናት ውስጥ ነው እንደምትኖሪ ስትለኝ ተናድጄ
ብቻ ተመቸሽ።
100,000 ብር ድረስ ነው የምንከፍለው። ዛሬ ልልክልሽ ነው አለች።
እኔ እኮ እንደውም ብዙ ነው ያሰብኩት።
በሬ ንካቱ የሰርግ
ስልኬን አምጡ።
እሺ በቃ ቻው እጅጌ።
በቫይበር ደውይላት።
እሺ በቫይበር እናወራለን። በቃ አንቺ ተንቋቁተሻል።
አዎ።
አይ ይቅርብኝ። ቆጮ ማነው እንደኔ ቆጮ የሚወደው? እኔ በጣም ነው የምወደው። በተለይ እንደዚህ የተጠበሰውማ በጣም ነው ደስ የሚለኝ። እዚህ ነው እንጂ። ይኸው እንግዲህ የክትፎ ግብዣችን መስቀል ላይ እኛ የሰራነውን አላሳየንም።
ታመን ነበረ።
አ?
እንኳን ተከበን ያሳለፍነው።
ይኸው ይህችን የመሰለች ግብዣ መታልናለች ማለት ነው። ምን እንፈልጋለን ከዚህ በላይ?
የአንድ ቤተሰብ ይመስለኝ ልጆች ምንለዋል በቆጂ ላይ ሀሜት አይቼ እንዴት እንደሚዛመድ አታውቅም። ብዙ አይነት
ችንን ወድጀዋለሁ። በዚህ በእንትኑ ልበላ በዚህ።
እንትን ነው ሙዝዝ ያለ ነው። እስከ ደግሞ እነግርሻለሁ እስከ ሮብ ነው።
ምን የሚዘንበው? እኔ ምን አገባኝ? ቤቴ ቁጭ ብዬ አየዋለሁ።
በጣም ነው የሚያስጠላው፣ የሚያስጠላ weather ነው።